የእኛ ዜጎች ብዙዎቹ የሄዱት በህገ ወጥ መንገድ ነው። በህገ ወጥ መንገድ ሄደው ደግሞ እዛ ህገ ወጥ የሆኑ ስራዎች ላይ ይሰማራሉ። በህጋዊ መሰማራት ስለማይፈቀድ፣ ፈቃድም ስለሌላቸው፣ እነዚህን ደግሞ የ security የደህንነት አደጋ ናቸው በሚል የሳውዲ መንግስት እንትን እያለ ነው፣ እየያዘ ነው፣ እንዲወጡለት እያደረገ ነው። እስር ቤትም ያሉ አሉ። እውነት ነው። ሄጄም ነበር፣ አይቻለሁ። እና ይሄንን ለማምጣት እንትኑ ቁጥሩ ትንሽ እንትን ይላል። በሺዎች በአስር ሺዎች የሚቆጠር እንትን ያለው ህዝብ ይሄን ባንዴ ስታመጣ እዚህም ያስቸግርሃል። ሊያስቸግርህ የሚችለው ምንድን ነው? አምጥተህ ዝም ብለህ እንደ እንትን አትለቀውም። እንደ መንጋ መቋቋም አለበት። ወደ ሀገሩ እንትን ማለት አለበት። ቀጣይ ህይወቱ የሚመራበት ነገር መመቻቸት አለበት። ይሄንን ነው ቅድም ላነሳ የፈለግኩትና መተባበራችን በሌላውም ጥሩ ትብብር እንዳለን በዚህም ተባብረን ይሄንም solve እናደርገዋለን፣ እንፈተዋለን የሚል ነገር ያነሳሁት ለዚያ ነውና አሉ ዜጎች። አሁን ባለፈው ራሱ በእኛ ክቡር ጠቅላይ ሚኒስትሩ እንትን መመሪያ ተሰጥቶን ከሳውዲ አረቢያ ወደ 40 ምናምን ሺህ በአንዴ በኦፐሬሽን እንዲመጡ ተደርጓል። ይሄ ትልቅ ቁጥር ነው በጣም። ይህንን ያደረግንበት በሁለት ምክንያት ነው። አንድም ዜጎቻችንን፣ የኢትዮጵያ ዲፕሎማሲ አሁን የዜጎች ዲፕሎማሲ የሚል ነው። ቅድሚያ ለዜጎች የሚሰጥ ነው። ሌላ material ነገሩ ሁሉ እንደተጠበቀ ሆኖ ዜጎችን መጀመሪያ ደህንነታቸው መጠበቅ አለብህ። ሁለተኛም ደግሞ ከኒ ሰዎች ጋር ያለን ግንኙነት ጥሩ ግንኙነት የነበረም ግንኙነት አሁንም ቆንጆ ግንኙነት ያለን ስለሆነ ግንኙነቱም እንዲበላሽ አንፈልግም። ቅድሚያ የዜጎቻችን ጉዳይ ቢሆንም በዚህ ምክንያት ነው ክቡር ጠቅላይ ሚኒስትሩ እንዲመጡ ትእዛዝ ሰጡ። ሄድንና የነበሩትን በወቅቱ በኦፕሬሽን በ10 ቀን ባልሞላ ጊዜ ውስጥ ነው 42 ሺህ ምናምን እንትን አመጣን። አሁንም እየመጡ ነው፣ እያመጣን ነው። ግን still እንትን backlog አለ፣ እንትን ውስጥ ያሉ አሉ። እነሱንም የማምጣት እንትኑ ይቀጥላል፣ እያመጣናቸው ነው። እነሱ መተባበር አለባቸው። ዛሬ አምጥተው ነገ መሄድ ከሆነ ዋጋ የለውም። አቋቁመኸው ከዛ በኋላ መውጫ እንትኑንም በስርዓት አበጅተህለት በሀገሩ ኮርቶ ምንም ሳይዋረድ፣ ሰው ሀገር ሁነህ ዝም ብለህ አንድ ክፍል ውስጥ ራሱ ስላስቀመጡህ ብቻ ራሱ ሆድ ይብስሃል። እንዲያ ያለ እንትን ከሚደርስባቸው ዜጎቻችን እዚሁ ኮርተው በራሳቸው ሀገር የራሳቸውን እንትን ፈጥረው የራሳቸውን ገቢ ፈጥረው የሚኖሩበትን መንገድ ለማመቻቸት መንግስት እየሰራ ነው። ለዛም ነው ሳውዲ አረቢያዎቹ መተባበር አለባቸው። የጋራ እንትናችንም ስለሆነ problem ኡ ዞሮ ዞሮ የእኛ ዜጎቻችን ይሁኑ እንጂ ለእነሱም problem መሆኑ አልቀረም። ስለዚህ ተባብረን በጋራ እንስራ የሚል ነገር ያነሳሁት ለዚያ ነው ማለት ነው። እነሱም እየተባበሩ ነው እኮ። እሺ፣ እሺ፣ እኔም በጣም አመሰግናለሁ። እሺ፣ እሺ፣ እሺ።